እንኳን ደህና መጣችሁ። ያው አንድ ነገር ሲደጋገም ትንሽ ይሰለቻል። ይቅርታ መጠየቅ አበዛን፣ አቋረጥን ምናምን እያልን እንግዲህ ባለው ሁኔታ ነው። Venue ንም ሰዓት የምንቀያይረው አንዳንድ ነገሮች ከውስጥ እስኪ የምናመቻች ብለን ነው። በነገራችን ላይ ባለፈው ከእናንተ questionnaire ወስደን ነበር። ስለዚህ setting ያላችሁን አስተያየት ስጡን ብለን የሰጣችሁት አስተያየት አለ። አስተያየቶቹ በሙሉ በጣም ጥሩ አስተያየቶች ናቸው፣ የሚያሰሩ ናቸው። እንደ ጠንካራ ጎን ካስቀመጣችኋቸው ነገሮች መካከል መግለጫዎች በአንጻራዊ ወጥነትና ተከታታይነት ኖሯቸው መሰጠታቸውን እንደ ጠንካራ ጎን ነው ያቀረባችሁት። በዛው እንሄድበታለን። በመግለጫው የሚነሱ ርዕሰ ጉዳዮች ወቅታዊነት ያላቸው መሆናቸውንም እንደ አንድ ጠንካራ ጎን ነው ያነሳችሁት። እሱንም እንይዘዋለን። ለተሳታፊ ጋዜጠኞች እኩል እድል ለመስጠት ረገድ አሳታፊ ነው የሚል ነገርም አስተያየት ቀርቧል። ሁሉንም አይነት ጥያቄዎች ለመመለስ ከሞላ ጎደል ፈቃደኝነት አለ የሚል፣ ከሞላ ጎደል ነው የሚለው። መግለጫው ላይ በተለያዩ አይነት ቋንቋዎች መረጃ መሰጠቱንም እንደ ጠንካራ ጎን ያያችኋላችሁ። ተቋሙ ለሚዲያ ሁሌም መረጃ ለመስጠት ዝግጁ መሆኑንም እንደ አንድ ጠንካራ ጎን ነው ያቀረባችሁት። እንደ ክፍተት የቀረቡ ነገሮችም ነበሩ። ከሞላ ጎደል summary ነው። In fact የቀሩት ሊኖሩ ይችላሉ ብዬ አስባለሁ። የመረጃዎች መደጋገም፣ በተለይም በ social media ላይ የሚወጡ መረጃዎችን መደጋገሙ እንደ ክፍተት ነው፣ መግለጫዎቹ ባይደጋገሙ የሚል ነገር አለው። መረጃ የሚሰጥባቸው ሁለቱም አዳራሾች ለቴሌቪዥን ቀረጻ ምቹ አይደሉም። ይሄ ነው አንዱ፣ አንደኛው ያኛው አዳራሽ ነው የሚል አለ። ጠባብም ናቸው የሚል፣ ለምሳሌ ይሄኛው ነው እንግዲህ፣ ያኛው እንኳን ጠባብ አይደለም፣ ግን ሌላ የሚያንሰው ነገር ሊኖረው ይችላል ነው። የመግለጫው መርሃ ግብር ረዥም መሆን የሚል አለ። የሚጋበዙ የሚዲያ ተቋማት በአዳራሹ ስፋት ልክ ቢመጠን ይሻላል፣ ይበዛል የሚል ነው የሚመስለኝ። የጥያቄ ድግግሞሽ ይበዛል የሚልም አለው። የመቅረጸ ድምፁ አደራደር የምስል ቀረጻውን ይረብሸዋል። ይሄ ማለት ነው የሚመስለኝ። መግለጫው አዳዲስ መረጃዎች ላይ ብቻ ቢያተኩር የሚል አለ። So ይሄንን እንደ summary ነው ጨምቀን ከእናንተ ታድሎ ከተሰጣችሁ ወረቀት ያወጣነው። አሁን ቃል የምንገባው ነገር የ physically በእኛ technically በእኛ ስር ያሉትን ጉዳዮች እናስተካክላለን። በእኛ ለምሳሌ ጥያቄ መደጋገም እንደዚህ የሚባሉትን normally እንግዲህ አብረን ነው የምናስተካክለው ማለት ነው፣ ከኛ አይደለም። ሌላው ይሄ ማሳጠሩ፣ መርሃ ግብሩን lively እና አጠር እንዲል ማድረግ አለ እንዳይደጋገም የማድረጉን ነገር as of next ከአሁን ሰዓት ጀምሮ እንሰራበታለን። In fact ሌሎች urgent የሆኑ ጉዳዮች በመሀል ላይ ገብተው ከዚህ ወጣ ገባ የማለት ነገር ስለነበረ ነው በእኛ በኩል ባለፈውም የተቋረጠው። So እነዚህንና ሌሎችም አስተያየቶች ካሉ በየጊዜው regularly ከእናንተ አስተያየት እየወሰድን እናስተካክላለን የሚለውን ነገር ለእናንተ ለመግለጽ ነው። ለሰጣችሁት አስተያየት ከልብ እናመሰግናለን። Hopefully interactive በሆነ በዚህ አይነት መልክ ነው አብረን የምንቀጥለው የሚለውን ነገር ለእናንተ ለመግለጽ ነው። አንዱ ይሄ ነው። የዕለቱን ፕሮግራም በተመለከተ ያው I think ሁለት session ዘለናል። Over the last 2 weeks ለ reminder ነት የሚጠቅሙ ነገሮች በእኛ በኩል አይን ይስባሉ፣ አይን ገብ ናቸው የምንላቸውን ነገሮች ነው ማቀርብላችሁ። በ diplomatic activity አሁን እንደምታውቁት የዚህ የ communication መስሪያ ቤትም ስላለ አብዛኛውን ነገር በተለይ domestic ጉዳዮችን ከሞላ ጎደል በደንብ ይዟል። እኛ መስተጋብሩ ያላቸው ነገሮች፣ በውጭ ግንኙነት ረገድ ያሉትን ነገሮች ነው። በይበልጥም thoroughly የምንሄድበት በውጭ ግንኙነት ዘርፍ ያለውን ስራ ነው የበለጠ ትንሽ አድምተን አብረን የምንነጋገረው ለማለት ነው። Hopefully በዛ ላይ እንግባባለን ብዬ አስባለሁ።
በተለመደው category መሰረት የፖለቲካ ዲፕሎማሲን በተመለከተ የዋና ዋና activity ዎች በእኛ በኩል ጎልቶ የወጡት እነዚህ over 2-3 weeks በብሔራዊ ጉዳዮቻችን ዙሪያ የተደረጉ ግንኙነቶች አሉ። ክቡር ጠቅላይ ሚኒስትራችን ከሁሉም የጎረቤት ሀገሮች መሪዎች ጋር ተነጋግሯል፣ ከሱዳን በስተቀር። ከዛም ወጣ ብለው ከሴኔጋል፣ ከደቡብ አፍሪካና ከኮንጎ ዴሞክራቲክ ሪፐብሊክ መሪዎች ጋር እንደዚሁ ውይይት አካሂዷል። ውይይቱ በወቅቱ ዝርዝር ጉዳዮች እንዳላቸው አስባለሁ። ያተኮረው ይሄ ውይይት በዋና ዋና ጉዳዮቻችን ላይ ነው ብየዋለሁ። ከተባበሩት መንግስታት ድርጅት ዋና ጸሐፊ፣ ከአፍሪካ ህብረት ሊቀመንበርና ከአውሮፓ ህብረት ምክር ቤት ፕሬዚደንትም ጋር እንደዚሁ ውይይት አድርጓል። ሁሉም ውይይቶች ያጠነጠኑት አንደኛ ኢትዮጵያ የአፍሪካ ህብረት የተባበሩት መንግስታት ድርጅት መስራች አባል እንደነበረች፣ ለእነዚህ ተቋማት፣ እነዚህ ለተጠቀሱት ዋና ዋና አህጉራዊና ዓለም አቀፋዊ ተቋማት መሪዎች ተገዢ እንደሆነች፣ ኢትዮጵያ የዓለም አቀፍ ግንኙነትን የሚገዙ ዋና ዋና ህጎችን በመተግበር ረገድ በተለይ ሉዓላዊነትን ባከበረ መሰረት ነው የምትቀበለው የሚለውን መልእክት ነው። So በዋናነት በዚህ ዙሪያ ነው ያለውን ነገር የገለጹላቸው ለእነዚህ ወገኖች የሚል ነው። ሌላው በዚሁ ሳምንት የነበረው interaction ምክትል ጠቅላይ ሚኒስትራችን እና የውጭ ጉዳይ ሚኒስትር በሀገራችን ጉብኝት አድርጎ ከነበሩት የቻይና የውጭ ጉዳይ ሚኒስትር እና የሚኒስትር counselor ያደረጉት interaction ነው። ያ ጉልህ ነበር። አንደኛ የቻይና የውጭ ጉዳይ ሚኒስትር በዚህ ሰዓት ለምን እዚህ መጡ ከተባለ በዋናነት ኢትዮጵያ ባለችበት ሁኔታ solidarity ለመግለጽ ነው። ሌሎቹ አንዳንድ ወገኖች ከኢትዮጵያ በሚሸሹበት፣ ከኢትዮጵያ በሚወጡበት ሰዓት የዚህ ታላቅ የወዳጅ ሀገር መሪ የውጭ ጉዳይ ሚኒስትር እዚህ መምጣታቸው ትልቅ ምልክት ነው የሚሆነው። በተረፈ በተደረገው ውይይት የሁለቱን ሀገሮች የቆየ ትብብር ይበልጥ ለማጠናከር ያለውን ፍላጎት ነው በደንብ ascertain ያደረጉት። ቻይና ለኢትዮጵያ ያላትን ግምት፣ በተለይም በአሁኑ ሰዓት በኢትዮጵያ ላይ የሚደረገውን ጫና በፍጹም እንደምትቃወም፣ ኢትዮጵያ የራሷን ችግር በራሷ መፍታት ትችላለች የሚል ጽኑ እምነት እንዳላት ነው። እና የጉብኝቱ ፋይዳ ቅድም እንዳልኩት solidarity እና ይበልጥ ግንኙነቱን ወደ ከፍታ ለማድረስ ያለውን ነገር ነው ማሳየት የሚቻለው። ሌላው በአልጄሪያ የአፍሪካ የሰላም ጉባኤ ላይ ተሳትፎ አድርገናል። ይህም በምክትል ጠቅላይ ሚኒስትራችን ነው የተደረገው። ይህ ስብሰባ actually በአፍሪካ ሰላም ጉዳይ ላይ የተደረገ ስብሰባ ነው። ኢትዮጵያ በዚህ የ December የዚህ የአፍሪካ ሰላም የዚህ ኮንፈረንሱ ሊቀመንበር ናት። እዚህ ላይ የኢትዮጵያ ስለ ሰላም ያላት ጽኑ እምነት እና ፍላጎት፣ ለሰላም የምታደርገው እንትን በዚህ ተሳትፎ የተገለጸበት አጋጣሚ ነው የነበረው። በተለይም በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት የሚሳተፉ አፍሪካ ሀገሮች ምንድን ነው የሚጠበቅባቸው የሚለውን በሚመለከት በምክትል ጠቅላይ ሚኒስትራችን statement እዚህ መድረክ ላይ ተደርጓል ማለት ነው። የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት እንደምታውቁት ሪፎርም መደረግ ያለበት አንዱ አካል ነው። እዛ ውስጥ አፍሪካ ሀገርን የመሳሰሉት ታዳጊ ሀገሮች ውክልና የሳሳ ነው። አሁንም የሀያላኑ የበላይነት የሚንጸባረቅበት ቦታ ነው። ይህን ለማስተካከልም በኢትዮጵያ በኩል ያለው አቋም እና ሌሎችም የታዳጊ ሀገሮች፣ የአፍሪካ ሀገሮች በተለይ የሚደግፉት አቋም ጎልቶ የወጣበት ሁኔታ ነው ያለው። ሌላው የነበረው ተሳትፎ የተመድ የሰላም ጥበቃ ሚኒስትሮች ስብሰባም ነበር። እዚህም ላይ በውጭ ጉዳይ ሚኒስትር ዴኤታ በክቡር አምባሳደር ሬድዋን አማካኝነት ተሳትፎ አድርገናል። ኢትዮጵያ በሰላም ጥበቃ ረገድ ያላት ጉልህ ሚና በደንብ ተገልጿል። ለዚህ ጉልህ ሚና አስፈላጊው እውቅና በዓለም አቀፍ ህብረተሰብ መሰጠት እንዳለበት የተገለጸበት መድረክ ነው የነበረው። በተረፈ የውጭ ጉዳይ ሚኒስቴር staff አባላት አማራ ክልል ለተፈናቀለው ህዝብ ወደ 4 ሚሊዮን ብር ድጋፍ በዚህ ሳምንት ሰጥተዋል። ይህም ትልቅ ድጋፍ ነው። ከድጋፉ ውጪ በላይም በውጭ ግንኙነት የኢትዮጵያን ጥቅም ለማስጠበቅ በዚህ ተቋም ያለው commitment የተገለጸበት መድረክ ነው የነበረው ለማለት ይቻላል። ውጭ ያሉ ኤምባሲዎቻችንም የተለያዩ እንቅስቃሴዎችን ሲያደርጉ የነበረበት ሁኔታ ነው ያለው። በህንድ ያሉ አምባሳደራችን ለኔፓል የውጭ ጉዳይ ሚኒስትር የኢትዮጵያን ወቅታዊ ሁኔታ በስፋት ገልጸዋል። የኔፓልን ድጋፍም በዛው እግረ መንገዳቸውን ማግኘት በሚቻልበት ሁኔታ ላይ ተመካክረዋል ማለት ነው። እዚህም በዋናው መስሪያ ቤትም ጋቦን፣ ቶጎ፣ ናይጄሪያ፣ ሌሶቶ፣ ማሊ ከመሳሰሉት አምባሳደሮች ጋር የነበረው interaction ሰፊ ነው። በዋናነት የአፍሪካን mobilize በማድረግ ረገድ የተሰሩ ስራዎች በጣም ሰፊ ናቸው። የሶማሊያ ያሉ አምባሳደራችንም ከፕሬዚደንት ፎርማጆ ጋር ተገናኝተው የሁለቱን ሀገሮች ግንኙነት ይበልጥ ማጠናከር በሚቻልበት ሁኔታ ላይ ተነጋግሯል። በደቡብ ሱዳን ያሉት አምባሳደራችንም ከሀገሪቱ ምክትል ፕሬዚደንት ሪክ ማቻር ጋር እንዲሁ ውይይት አካሂዷል። እነዚህና እነዚህን የመሳሰሉት activity ዎች በውጪ ባሉ ኤምባሲዎቻችን የተስተዋሉበት ሳምንት ወይም ሳምንታት ነው ማለት ይቻላል። በተረፈ ምናልባት እግረ መንገዱን ከዓለም አቀፍ ህብረተሰብ ጋር ግንኙነት ያለው ጉዳይ ነው በሚል እንደዚሁ የዚህ የሀገራችን የአደጋ ዝግጁነት ኮሚሽነር ምትኩ ከዚህ ከተባበሩት መንግስታት ድርጅት የዚህ ጉዳይ ኃላፊ ካትሪን ጋር የጋራ መግለጫ የሰጡበት ሳምንት ነው የነበረው። በዚህ በሰሜኑ የሀገራችን ክፍል በህወሀት መስፋፋት እንቅስቃሴ ውስጥ የተፈጠሩ አደጋዎች እና atrocities በጣም ጎላ ያሉ ናቸው። 1 ሚሊዮን ህዝብ፣ 1 ሚሊዮን ህዝብ በአማራ ክልል የተፈናቀለበት ሁኔታ ነው የነበረው። 8.3 ሚሊዮን የሚሆን ህዝብ የምግብ እጥረት ያጋጠመበት ሁኔታ፣ ይሄ ኃይል ደግሞ በተለይ የነዳጅ ማከማቻ እንደ ሲዘርፍ እንደነበር፣ በርካታ center ኦችን ሲያወድም እንደነበረ፣ 1010 ካሚዮኖች እርዳታ ጭነው ወደዚህ ክልል የገቡት እስካሁን እንዳልተመለሱ፣ ባለፈው ወር ብቻ ወደ 203 ከባድ ጭነት መኪናዎች ወደዚህ ክልል ገብተው አሁንም እንዳልተመለሱና እነዚህን ተሽከርካሪዎች ለውድመት ጦርነቱ ያዋለበት ሁኔታ እንደነበረ ነው። መጋዘኖች የተዘረፉበት፣ ይህንን ከካትሪን ጋር አንድ ላይ ሆነው ኮሚሽነር ምትኩ በዚህ ባለፈው ሳምንት unravel ያደረጉት ሁኔታ ነው ያለው። ምንድን ነው ይህን ያነሳሁበት ምክንያት international media፣ international community፣ እነዚህ donor የተባሉት ወገኖች ይህንን ውድመት በፍጹም acknowledge ለማድረግ እስካሁንም ፈቃደኞች አይደሉም። በሙሉ አፋቸው አይናገሩትም። ይልቁንስ በአሁኑ ወቅት ክቡር ጠቅላይ ሚኒስትራችን በመሩት ኦፕሬሽን ይሄ ወደ አዲስ አበባ ይገባሉ፣ አዲስ አበባ ሊገቡ ነው የሚለው ነገር ኦፕሬሽን ሲታጠፍ ነው እዚህም እዛም ስለ ሰብአዊ መብት ድጋፍ፣ ስለ ሰብአዊ እርዳታ ወዘተ ድምፅ ማሰማት የጀመሩትና ይህ እጅግ በጣም ያስተዛዝባል የሚለውን ነገር ነው። ቀደም ሲል ወደ አዲስ አበባ ሊገባ ነው እያሉ ዜጎቻቸውን ጥሪ እስከ ዛሬም ድረስ ያላቆሙ አንዳንድ ሀገሮች እንዳሉ እግረ መንገዳችሁን የምታውቁት ነገር ነው ብዬ ነው። ስለዚህ ምንድን ነው እዚህ ላይ ማለት የምንፈልገው፣ እንደ ውጭ ጉዳይ የዓለም አቀፍ ህብረተሰብ ይህ ኃይል በአማራና በአፋር ክልል ከገባ በኋላ ያጠፋቸውን ነገሮች ወደዛ አካባቢ ሄደው እንዲያዩ እንጋብዛለን። ሁኔታዎች ይመቻቻሉ። ሄደው ሪፖርት እንዲያደርጉ international ሚዲያዎችም ይጋበዛሉ። ይህንንም acknowledge እንዲያደርጉና expose እንዲያደርጉ እንጠይቃቸዋለን የሚለውን ነገር ለማንሳት ነው።
ይሄ እንዳለ ሆኖ መንግስት በአንድ በኩል የዚህ የወረራውን reverse የማድረጉ ስራ እንዳለ ሆኖ ዘላቂ ሰላም ማምጣት በሚቻልበት ሁኔታ all inclusive dialogue በሚኒስትሮች ምክር ቤት በቀደም ውሳኔ ተላልፏል። ይህ ውሳኔ ምናልባት በአጭር ጊዜ ውስጥ፣ ምናልባትም በዚህ ሳምንት ወይም next week በፓርላማ ይጸድቃል ተብሎ ይጠበቃል። ይሄ all inclusive dialogue ተብሎ በየጊዜው ሲቀርብ የነበረውን ነገር ተግባራዊ ለማድረግ ከዚህ በፊት ፍኖተ ካርታ እየተፈለገ ነው፣ እየተሰራ ነው ያልነውን ነገር ያረጋግጣል ማለት ነው። እንደዛም ሆኖ ግን አሁንም በአንዳንድ ወገኖች በኢትዮጵያ ላይ የሚደረገው ጫና እንደቀጠለ ነው ያለው። ከነዚህም መካከል ይሄ ሁሉ atrocity ተፈጽሞ እያለ፣ ይሄ ሁሉ ጥፋት ተፈጽሞ እንዳለ በዚህ በጁንታው ኃይል ይህንን ከማንሳት ይልቅ አሁንም ኢትዮጵያ ላይ አዳዲስ ጫናዎችን የማሳረፍ እንቅስቃሴዎች ይታያሉ። ለምሳሌ ያህል በሚቀጥለው ሰኔ እዚህ አዲስ አበባ የሚካሄደውን የ International Telecommunication ITU ስብሰባን ወደ ሌላ ሀገር እንዲሄድ የማድረግ ቅስቀሳዎች ካሁኑ አሉ። በአውሮፓ ህብረት በኩል ደግሞ በኢትዮጵያ የሰብአዊ መብት ጉዳይ ላይ የሚነጋገር አንድ ስብሰባ ለነገ ጠርተዋል። የሚገርመው ነገር ከዚህ ቀደም የኢትዮጵያ የሰብአዊ መብት ኮሚሽን ከዓለም አቀፍ የሰብአዊ መብት ኮሚሽን ጋር በመተባበር ሰብአዊ መብት ጥሰትን በተመለከተ ያደረገውን investigation መንግስት ተቀብሎ ያንን ተግባራዊ ለማድረግ ዝግጅት እያለ ይህን እንዳሌለ አድርጎ ምንም ነገር እንዳልሆነ በማስመሰል በኢትዮጵያ ላይ ሌላ የወቀሳ ውሳኔ ለማስተላለፍ አውሮፓ ህብረት ጄኔቭ የጠራው የዚህ የሰብአዊ መብት ኮሚሽን ስብሰባ አለ። እዚህ ጋር አብዛኞቹ የአውሮፓ ህብረት ሀገሮች ናቸው። ነገር ግን ሁሉም አንድ ናቸው ብለን አይደለም የምንወስደው። የተለየ አቋም ያላቸው አሉ። የአፍሪካ ሀገሮች consult ም አልተደረጉም። ሰብአዊነት humanitarian እንትን universal ነው። በዚህም ላይ ይሄም በጣም አሳዛኝ ነው የሚል ነገር ነው ማንሳት የፈለግኩት። ዜጋ ተኮር ዲፕሎማሲን በተመለከተ ያለፉት ሳምንታት ዜጎች፣ ኢትዮጵያን ዜጎች፣ ኢትዮጵያና ትውልደ ኢትዮጵያውያን ኢትዮጵያን በመደገፍ፣ ጫናን በመቃወም "No more" በሚል slogan ጎላ ያሉ እንቅስቃሴዎችን በተለያዩ ሀገሮች ከሞላ ጎደል በዓለም ዙሪያ ማለት ይቻላል ያደረጉበት ሁኔታ ነው ያለው። እንኳንና ኢትዮጵያውያኖች በጀማይካ የጀማይካን ዜጎች ኪንግስተን በአሜሪካን ኤምባሲ ፊት ለፊት እጅግ በጣም የጎላ ሰልፍ ያደረጉበት ሳምንት ነው። ይሄ በጣም ቀጥሏል፣ በጣም ሞቅ ባለ ሁኔታ። ይሄም እነዚህ ዜጎች ከወገኖቻቸው ጋር ጎን ለመቆም solidarity ለማሳየት በዚህ አይነት ሁኔታ የተንቀሳቀሱበት ሁኔታ ምናልባትም በኢትዮጵያ የዲያስፖራ ታሪክ ውስጥ የመጀመሪያው ነው ብሎ ማለት ይቻላል። አሁንም ግለቱ ቀጥሏል ማለት ነው። Impact ም እያደር እያሳየ የሚሄድበት እድሉ ከፍተኛ ነው የሚል ነው። ይሄ ብቻም አይደለም። ይሄ ሰልፍ መውጣት ኢትዮጵያ ላይ pressure እንዳይደረግ "No more" በሚል የሚደረገው እንቅስቃሴ ብዙ ብዙ ክንፎች አሉት። በሞራል፣ በገንዘብ፣ በ material በመሳሰሉት በዲፕሎማሲ ኢትዮጵያን የመደገፍ ሂደቶች ጭምር የተስተዋሉበትና እጅግ really ትልቅ ስራ ነው ማለት ይቻላል። እንዲያውም ከዚህም በላይ በዚህ በሚመጣው Christmas 1 ሚሊዮን የሚሆኑ ኢትዮጵያኖች ወደ ሀገር ቤት እንዲመጡና ከዜጎቻቸው ጋር ቆሞ solidarity እንዲገልጹ በክቡር ጠቅላይ ሚኒስትራችን ጥሪ የተደረገበትና ለዚህም ከፍተኛ ዝግጅት እየተደረገ ያለበት ሁኔታ ነው ያለው። ብሔራዊ ኮሚቴ ተዋቅሮ ይህን ስራ እየሰራ ነው ያለው። እነዚህ ዜጎች መጥተው በዚህ Christmas መነሻ ነው የሚሆነው፣ ግን አመቱን ሙሉ ሊሆን ይችላል። ከወገኖቻቸው ጋር ቆመው solidarity ም ይገልጻሉ። ከዛም አልፎ ለ further ለ rehabilitation፣ መልሶ ለመገንባት፣ ለሀገር ልማት በንግድ፣ በኢንቨስትመንት፣ በቱሪዝም፣ በሌሎችም መስኮች ከፍተኛ እንቅስቃሴ ያደርጋሉ ተብሎ የሚጠበቅበት ጊዜ ነው ያለው። እነዚህና እነዚህ ነገሮች ናቸው ጎልተው እየታዩ ያሉት። ይሄ by the way it has continued all over the world, even የአፍሪካ ሀገሮችን ጭምር። እዚሁ ቅርብ ጅቡቲ ትላንት ከትላንት ወዲያ ጎላ ያሉ ሰልፎች ናቸው የሚታዩት። ደቡብ አፍሪካ በዚህ አይነት ሁኔታ እነዚህ ኢትዮጵያኖች እና ትውልደ ኢትዮጵያውያን በጣም creative በሆነ መንገድ ራሳቸውን ብቻ ሳይሆን ሌሎች የኢትዮጵያ ወዳጆችን፣ ለምሳሌ የኤርትራን ዜጎች፣ የሶማሊያ ዜጎች፣ የጎረቤት ሀገሮችን፣ የጃማይካ፣ የላቲን አሜሪካ ጥቁሮችን ጭምር፣ አክቲቪስቶችን ጭምር እያሳተፉ ከፍተኛ ስራ እየሰሩ ያለበት ሁኔታ ነው ያለው። Maybe ትልቅ ሞገስ ያለው፣ ትልቅ impact ያለው፣ ለኢትዮጵያ የፖለቲካ፣ የዲፕሎማሲ፣ የኢኮኖሚ ትልቅ ትሩፋት ያለው እንቅስቃሴ ነው ብሎ መውሰድ ይቻላል። Hopefully በሂደት ይሄ ነገር ገና እየጎመራ ነው፣ እየጠነከረ የሄደበት ሁኔታ ነው ያለው ማለት ይቻላል። በቀደም ያው መረጃ አላቸው፣ ሚኒስትሮች ምክር ቤት ባደረገው ስብሰባ ሁሉን አቃፊ የሆነ ውይይት እንዲካሄድ የሚል ነው። ይህንን የሚያጸድቀውና ማን ነው የሚሳተፈው፣ እንዴት ነው የሚሳተፉት፣ አጀንዳው ምንድን ነው የሚለውን ያው የህግ አውጪው ፓርላማው ይወስናል ነው። In fact ፓርላማው በሚወስንበት ሰዓት ማን እንደሚሳተፍ በደንብ ማወቅ ይቻላል ማለት ነው። ያለው ዋናው ነገር ግን አላማው ምንድን ነው? አሁን already ከምን መልእክት ጋር ነው የሚያያዘው? ወረራውን more or less የኢትዮጵያ መከላከያ ሰራዊት reverse አድርጎታል። Basically የበለጠ ደግሞ ይሄ ነገር ሙሉ በሙሉ በተሳካ ሁኔታ እንደሚጠናቀቅ ካሁኑ ፍንጮች እየታዩ ያለበት ሁኔታ ነው ያለው። In the meantime ደግሞ በዚህ ረገድ ደግሞ ይሄ ወደ ግንባታ ለመሄድ፣ ወደ rehabilitation ለመሄድ፣ ወደ መልሶ ግንባታ ለመሄድ ወደ all inclusive dialogue መሄዱም ያስፈልጋል በሚል መነሻ ነው ሚኒስትሮች ምክር ቤት ይህን ውሳኔ ያሳለፈው። ይህንን እንግዲህ ፓርላማው either this week or next week, I think የተጠራ ወይም እየተጠራ ያለበት ሁኔታ እንዳለ ነው የማውቀው። በዝርዝር ይወስነዋል የሚለውን ነገር ነው ከአሁኑ ማስቀመጥ የሚቻለው። እነማን ናቸው፣ እንዴት የሚለውን ነገር አስቀድሞ መናገሩ ይከብዳል ወይም አይቻልም፣ አይታወቅም ለማለት ነው። ኢትዮጵያ ላይ እዚህ ቁጭ ብለው የአቋም መግለጫ የሚያወጡ ኤምባሲዎችን ለምን ዝም አሏቸው የሚለው ነገር ቀርቧል። ይሄ ዝም አልተባሉም። By the way አብዛኛው የሚሰራውን ነገር ምናልባትም ከምንሰራቸው ነገሮች publicize የምናደርጋቸው የተወሰኑትን ነው። ብዙ ጊዜ ዲፕሎማሲ off the microphone ነው የሚሰራው። Official የሆኑ ነገሮች ብቻ ናቸው ማይክሮፎን ላይ የሚመጡት እንጂ እዚህ በየቀኑ በየጊዜው ከተለያዩ አምባሳደሮች ጋር ውይይቶች ይካሄዳሉ። በተለይም በኢትዮጵያ ላይ ቀና አመለካከት እንዳይኖር የሚያደርጉትን በየጊዜው እዚህ የሚመለከታቸው የስራ ክፍሎች፣ ማለትም እዚህ አህጉራዊ እንትኖች አሉ። አሜሪካ፣ አውሮፓ እየተጠሩ ተግሳጽም ይሰጣቸዋል። ይህን እንዲያስተካክሉ ማብራሪያም ይሰጣቸዋል። የመረጃ አሁንም እያልናቸው ያለው በአጭር ጊዜ ውስጥ ሂዱ ሂዱና ይህንን እናንተ ሚዲያ ለመግለጽ ፈቃደኛ ያልሆነውን atrocity ወይም destruction ሂዱና እዩ። አማራ ክልል ሂዱና እዩ። አፋር ክልል ሂዱና እዩ። ቅድም ወንድሜ እዚህ ከመጨረሻ እንዳነሳው፣ እንዳያችሁት፣ ብዙዎቻችሁም እንዳነሳችሁት በጥያቄያችሁ እርዳታ ለመስጠትም ፈቃደኞች አይደሉም። ይህን destruction ም ለማየት ፈቃደኞች አይደሉም። ምናልባት ማየት የሚፈልጉት የተወሰነ አካባቢ ነው። Myopic ነው አመለካከታቸው የሚለውን ነገር ነው ማስቀመጥ የሚቻለው እንጂ ዝም አልተባሉም። በየጊዜው ይነገራቸዋል። እዚህ ቁጭ ብላችሁ የምታደርጉት ነገር ተገቢ አይደለም የሚለውን ነገር አንዳንዶቹ በነገራችን ላይ ከቅርብ ጊዜ ወዲህ እየሰማን ያለ ነው። የሄዱትንም በ Christmas እያሳበቡ ነው ያሉት። በፊት አዲስ አበባ ልትያዝ ነው፣ አዲስ አበባ ከባድ ነው፣ እንትኖች ሊገቡ ነው በሚል ነበር የሄዱት። አሁን ግን እሱን ትተው ለ Christmas ነው የሄዱት፣ ለእረፍት ነው የሄዱት። እረፍቱ ሲያልቅ ይመጣሉ የሚል ነገር አለ። መምጣትም የጀመሩም አሉ።
ይሁን ብሎ ማለፍ ነው። በዲፕሎማሲ ትዕግስትም ይጠይቃል። By the way መስሏቸው ሄዱ፣ በስህተት ሄዱ፣ አሁን ተመለሱ። እንደዛ አይነት ውስጥ ወደ እነሱ ደረጃ ወርዶ መጨቃጨቁም ብዙ አስፈላጊነቱ አይታየንም። ማየት ማመን ነው። Already ትልቅ ትምህርትም ይሆናቸዋል የሚለውን ነገር ነው እንትን ያልነው። ብሔራዊ ኮሚቴ ምን ይሰራል የተባለው ቅድም የዚህ የዲያስፖራውን ሚሊዮን ለመቀበል ብሔራዊ ኮሚቴ የተባለው ውጭ ጉዳይ የሚመራ ሆኖ የተለያዩ stakeholder ኦች አሉበት፣ including private sector ጭምር፣ ኢሚግሬሽን አለበት። የኢሚግሬሽንን ጉዳይ እንዲያሳልጥ፣ አየር መንገድ፣ ምክንያቱም አየር መንገድ የማይበርባቸው አካባቢዎች በ charter ሊመጡ የሚችሉበት ሁኔታ ለማመቻቸት የአየር መንገድ ሰዎች ያሉበት፣ ጤና ጥበቃም ጭምር፣ ምክንያቱም ከጤና ጋር የተያያዙ ነገሮች አሉ፣ ከደህንነትም ጋር የተያያዙ ነገሮች አሉ። እነዚህ ሁሉ ያሉበት አንድ ብሔራዊ ኮሚቴ በዚህ ባለፈው ሳምንት already form ተደርጓል። ይሄ ኮሚቴ ዲያስፖራው በቀላሉ መምጣት የሚችልበት ሁኔታ ለማመቻቸት ነው። ለምሳሌ የኢሚግሬሽን visa on arrival እንዴት እንደሚሰጥ፣ የኢትዮጵያ ኤምባሲ በሌለባቸው፣ ቆንስላ በሌለባቸው አካባቢዎች ቪዛ ማስመታት የማይችሉት እንዴት እዚህ ማግኘት እንደሚችሉ፣ የትውልድ ኢትዮጵያ ቢጫ ወረቀት አለች፣ እሷን ይዞ እንዴት እንደሚመጡና የመሳሰሉትን የሚያመቻች ነው። Basically በአጠቃላይ ይህንን facilitate ለማድረግ ስራውን ጀምሯል። Already በየጊዜው መግለጫም እየሰጣችሁ እንደሚሄድ ነው ተስፋ የማደርገው። ዲያስፖራውን ውጭ ጉዳይ እንዴት ደግፈዋል? እንደ አደረጃጀት የዲያስፖራ አደረጃጀት አለን። የዲያስፖራ ዲፕሎማትም አለን በየሀገሩ፣ በተለይ ዲያስፖራ በሚበዛባቸው ሀገሮች ከዲያስፖራ ጋር ተቀናጅቶ ዲያስፖራውን ስራ እንዲሰራ፣ ዲያስፖራውን serve እንዲያደርግ የሚል ነው። እነዛ ተቋማት በደንብ ሰሩ አልሰሩም አንድ ሌላ ነገር ሆኖ እሱ የግምገማ ውጤት ነው የሚሆነው። ዲያስፖራውን ግን አሁንም በዚህ በ No More ም ላይ somehow በቀጥታም ሆነ በተዘዋዋሪ መንገድ የኤምባሲዎቻችን ድጋፍ፣ የቆንስላ ጽሕፈት ቤቶቻችንም ድጋፍ አለ። አዲስ አቅጣጫም ተቀምጧል የበለጠ እንዲደግፏቸው። ድክመትም ያለበት ቦታ አለ። እሱም በደንብ እንዲስተካከል የሚል ነው። ጄሪ ፌልትማን ወደ ቱርክ፣ አረብ ኤምሬትስ እና ግብፅ ለምን ሄዱ የሚለው እንግዲህ በዋናነት እሳቸው ናቸው ለዛ ለምን እንደሄዱ የሚያውቁት። ግን ለምን እንደሚሄዱ መገመት ይቻላል። እነዚህ አንዳንዶቹ ወዳጆቻችን ጋር ነው የሄዱት። ወዳጆቻችን ጋር ሲሄዱ ምን ይላሉ ገምቱ። ግብፅ ጋር ሲሄዱ ደግሞ የሚሉትን መገመት ይቻላል። ስለዚህ ጄሪ ፌልትማን as usual ያው የአሜሪካን interest እዛ አካባቢ ለማንጸባረቅ ነው። እኛን ጉዳይም እግረ መንገዳቸውን ካነሱም በዚህ ደረጃ ነው። ነገር ግን የተሟላ ሪፖርት so far አላገኘንም። Hopefully እዛ ውስጥ የኢትዮጵያ ነገር አይጠፋም ብሎ መገመት ይቻላል። የአሜሪካን አስተዳደር ሰዎቹ ናቸው ኢትዮጵያን የሚጠሉት ወይስ system ኡ ነው የሚለው፣ የአሜሪካ አስተዳደር እንደምታውቁ diverse ነው። Adviser ኦች አሉ፣ ኮንግሬስ ሰዎች አሉ፣ ሴኔተሮች አሉ፣ ፓርቲም አለ ከሪፓብሊካን ምናምን እያለ independent የሚልም አለ። እዛ ውስጥ የኢትዮጵያን የሚጻረሩ፣ ኢትዮጵያን ጥቅም የሚቀናቀኑ ሰዎች አሉ። እነሱም ለጥቅም ነው፣ by the way የሌላ ጥቅም ስላላቸው ነው። ኢትዮጵያን እንዲጻረሩ በ lobby በ activist የተገዙ ሰዎች ናቸው። Normally ወዳጅነትን already ከህወሀት ጋር የመረጡ፣ ቀደም ሲል ወዳጅ የነበሩ አሉ። እዛ አስተዳደር ውስጥ የምናውቃቸው ሰዎች ማለት ነው። እነሱ ዞሮ ዞሮ ጥቅም በዛ side እስካገኙ ድረስ የኢትዮጵያን ጥቅም የማይጻረሩበት ምክንያት የለም። Independent የሆነ foreign policy የሚያካሂደውን መንግስት ደግሞ ከሞላ ጎደል ብዙም አይመቻቸውም። ምንድነው የሚባለው በዘመናዊ ቋንቋ ይደብራቸዋል ነው የሚባለው። መደበር ምንድን ነው? ስለዚህ ከዚህ አንጻር ነው ማየት የሚቻለው። እነማን ናቸው ኢትዮጵያን የሚጠሉት? ለምንድነው የሚጠሉት? Obviously ይህንን እናንተ ስሩበት። ይሄ ዳካር Sino African እንትን የተካሄደው በዚህ የቻይና foreign minister የመጡት ከዛው ከዳካር ጉባኤ ነው። ስብሰባው በጣም ጠቃሚ ነበር፣ በጣም ውጤታማም ነበር። የቻይና የአፍሪካን ግንኙነት ለማጠናከር የተሰራበት ነው። የቻይና ፕሬዚደንቱም እዛው በ webinar መግለጫ ሰጥቷል። እንደተከታተላችሁት ከአፍሪካ ጋር ያላቸውን ግንኙነት ይበልጥ ከፍ ለማድረግ፣ ቅድምም እንደተባለው እንደ አጎዋ አይነት አገልግሎት የሚሰጠውንም service ለመስጠት፣ የአፍሪካን ምርትም ወደ ቻይና በተሻለ ሁኔታ በቀረጥ ነፃ በሆነ መልክ ለማስገባት ቃል የገቡበት አለ። ከዚህ ኢትዮጵያ ልትጠቀም ትችላለች። Obviously በ Sino African Forum ም በሌላም ፎረም ከቻይና በኩል ወደዚህ አፍሪካ የሚዘረጋውን ጥቅም ኢትዮጵያ ምናልባት በግንባር ቀደምትነት ከሚጠቀሙ ሀገሮች አንደኛዋ ናት። ስለዚህ ሰውየውም እግረ መንገዳቸውን እሱን ከጨረሱ በኋላ ነው ኢትዮጵያ የሚባል ወዳጅ ሀገር አለን፣ ትልቅ ሀገር አለ፣ solidarity ን መግለጽ አለብን ብለው ወደዚህ የመጡት እና ይሄ አስፈላጊነት ይኖረዋል ነው። የውጭ እርዳታ ስንት ነው? መተመኛው ብዙ ነው። በገንዘብ ነው፣ በቴክኒክ ነው፣ በስልጠና ነው። ይህንን figure አይኖርም፣ ግን አስፈላጊ ነው ብላችሁ ካላችሁ next time ይሄ የውጭ ኢኮኖሚ ግንኙነት መረጃውን ይሰጡናል። አሁን ምን ያህል affected ሆኗል የሚለውን ነገርም እንደዚሁ የተሟላ መልስ ማግኘት እንፈልጋለን። የፕሬዚደንት ኦባሳንጆ አዲስ ነገር የለም። ያው ቀደም ሲል ሲያደርጉት የነበረው ጥረት ነው የሚል ነው። ይሄ Human Rights Council ላይ ነገ አውሮፓ ህብረት ያቀረበው ጉዳይ 52 ሀገሮች ናቸው የፈረሙት። 52ቱም ሀገሮች የሚገርመው አፍሪካዊ የለበትም። ከአፍሪካ ውጭ ያሉ ሀገሮች ናቸው። Well፣ አፍሪካን human right አይመለከታትም ወይ የሚታይ ይሆናል። ለዚህም ነው ከዚህ ጋር አያይዤ የ UN restructuring የሚባል ነገር አለ። ሁልጊዜም አጀንዳ ነው። የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ውስጥ ያሉት አፍሪካ አንድም ሀገር የለበትም። አምስቱም ቋሚ ኮሚቴ አባላት የሚባሉት ድምፅን በድምፅ መሻር ያላቸው ሌሎች ናቸው። የአፍሪካ ለምን እዛ ውስጥ አይገባም የሚል ሙግት ሁልጊዜም አለ። አፍሪካውያን ያነሳሉ። የሚያዳምጣቸው ጠፍቶ ነው። አሁን ምናልባት ይህን አጀንዳ ከፍ አድርጎ ማቅረብ ይቻላል፣ እድሉም አለ የሚል ነገር ነው እዚህ ጋር ማቅረብ የሚቻለው ማለት ነው። የዓለም ጤና ጥበቃ ድርጅትን በሚመለከት ቅድም ወንድሜ በደንብ አንስቶታል። ከ100 በላይ በርካታ የጤና ተቋማት፣ የጤና ኬላዎች፣ ሆስፒታሎች ወድመው የዓለም የጤና ጥበቃ ድርጅት አይመለከተውም እንደማይመለከተው ዝም ነው ያለው። ዝምታን ነው የሚመረጠው። በጣም ነው የሚያሳዝነው። ለዓለም የጤና ጥበቃ መሟገት ያለበት፣ በግንባር ቀደምትነት መነጋገር ያለበት ድርጅት ለአንድ ጤና ኬላ መበላሸት ምናልባትም ሌላ አካባቢ ቢሆን ድምፁን አውጥቶ የሚጮህ ድርጅት ይሄ እንደማይመለከተው እንዳላየው ነው የሆነው። ይህም በጣም ያስተዛዝባል። ይሄ ድርጅት በቻርተሩ ነው እየተዳደረ ያለው ወይስ ሌላ ጉዳይ ነው የሚል ነው። ትልቅ ነገር ነው። ዩኔስኮ የሚባል ተቋም አለ። ዩኔስኮ ማለት historic heritage የሚባሉትን ለምሳሌ እንደ ላሊበላ አይነት ዩኔስኮ ላይ ነው የተመዘገበው። ላሊበላ ጠፍቶ ላሊበላን አውድሞ እነዚህ ሰዎች ዩኔስኮ ምንም ምንም ያለው ነገር የለም። ይህም ትልቅ የሚያስተዛዝብ ነገር ነው። 8 ሚሊዮን እንደዚህ የሚሆን ህዝብ በተራበበት የዓለም ምግብ ድርጅት የሚባለው ምንም እንዳልሆነ ነው። ምክንያቱም ለዚህ ተጠያቂዎቹ ይህን የሰሩ ሰዎች እነሱ የሚደግፏቸው ሰዎች ናቸው፣ በቀጥታም ሆነ በተዘዋዋሪ መንገድ። እና ከዚህ አንጻር ነው double standard ነው። ይሄ double standard በደንብ እየፈካ የሄደበት ሁኔታ ነው ያለው። ለዚህ ነው ሂዱና እዩ፣ እዚህም ያለው ሰው ነው፣ እዛም ያለው ሰው ነው። ለእኛ ሁለቱም ዜጎች ናቸው። ነገር ግን እንደ ሰው አማራ ክልል ያለውም ትግራይ ያለውም አፋር ያለውም ሰው ነውና የተጎዳውን ሰው እዩት እያልናቸው ያለ ነው። ከዚህ አንጻር ነው። ሌላ መጨረሻ ላይ ጌታቸው አሜሪካ እዛ ግቡ ብሎናል ያላችሁት ዛሬ ነው። ትላንት ደግሞ አላልነውም ብሎ አንድ መግለጫ አውጥተዋል State Department። የትኛውን እንመን? እሱ እናንተ እንትን ነው። ስላልተሳካላቸው አላልነውም ቢሉም አይገርምም ማለትም አለባቸው። እኔም ቢሆን እንደዛ እላለሁ። አይ እኛ በፍጹም አላልነውም፣ እዛ ግባ አላልነውም አይመለከት። እሱ ግን ግቡ ካሉን በኋላ ዝም ብለው vacillate አደረጉብን የሚል ነገር አለ። ይህንን ከዚህ አንጻር ነው ማየት የሚቻለው። በአጠቃላይ ምንድን ነው አሁን international community የሚባለው ነገር ላይ ጋር የ double standard ኡ አንዳንድ ወገኖች double standard በግልጽ እየወጣ ያለበት ሁኔታ ነው ያለው። አንዳንዱም ነገር እያፈሩበት የሄዱበት ሁኔታ ነው ያለው። እዚህ ሀገር አሁን እንውጣ የሚለው ላይ አንዳንድ ኤምባሲዎች በፍጹም አንሄድም እያሉ ከአለቆቻቸው ጋር የሚሟገቱበት፣ ተሟግተው የቀሩት ያሸነፉበት፣ የሄዱት ደግሞ አፍረው ምናልባትም ተደብቆ የሚመጡበት ሁኔታ ነው ያለው። ይሄ በሂደት እንግዲህ እያደር clear እየሆነ ይሄዳል ብዬ ነው የማስበው።
እነዚህ ነገሮች ካልን በኋላ hopefully ይሄ እናንተን demand በ questionnaire በቀደም ያቀረባችሁትን እናስተካክለዋለን የሚል ነገር ነው ያለኝ። በጣም እናመሰግናለን።